በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ።
እውነት ተወዳጇ የቴሌቪዥን ፕሮግራም host ና የማስታወቂያ ባለሙያ ዳናይት መክብብና እንቁ ዘማሪ ዲያቆን አቤል መክብብ።
ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾችን ዘና ፈታ ያደርጋል እንዲሁም ቁም ነገር ያስጨብጣል ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ።
ይቻላል እንደዚህ?
የእሱ መጎዳት ሁለተኛ አስባለኝ። በፍጹም ፈልገህ አይደለም እኮ፣ ግን still ግን የኔ ብለህ ሰው ካስቀመጥክ ከዛ ሰው ጋር ጉዳይህን ሳትጨርስ ሌላ ነገር አይደረግም። ነውር ነው በጣም። ከዛ በኋላ ህጌ ነው ፈልግ። መጀመሪያም እኮ ይሄ አሪፍ ነገር ነው ምናምን ብዬ አይደለም፣ ግን
ትጠነቀቂዋለሽ በጣም።
በጣም ነው የምጠነቀቀው።
እኔ የምለው ግን ልብ ከአንድ ሰው ሌላ ሁለተኛ ጊዜ ማፍቀር ይችላል? የአንደኛው ፍቅር ሳይወጣለት? እኔ ገርሞኛል ስታወራ ራሱ።
እውነት ተወዳጇ የቴሌቪዥን ፕሮግራም host ና የማስታወቂያ ባለሙያ ዳናይት መክብብና እንቁ ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው።
Hi፣ ታዲያስ እንዴት ናችሁ? ዳናይት መክብብ እባላለሁ።
ብዙዎች ዳናይት ቃለ መጠይቅ ላይ ለቤተሰቦቼ ሁለተኛ ልጅ ነኝ፣ ሮዛ የምትባል አሜሪካ የምትኖር ታላቅ እህት አለችኝ በማለቷ እናም በማህበራዊ ድረገጿም ላይ ከሮዛ ውጪ ከዘማሪ ዲያቆን አቤልም ሆነ ከሌላ ወንድም ወይንም እህት ጋር ፎቶ ለጥፋ ባለማወቋ የተነሳ አይ ውሸት ነው፣ የአባት ስም መመሳሰል ብቻ ነው ያላቸው እንጂ ዘማሪ ዲያቆን አቤል መክብብና ዳናይት እህትና ወንድም አይደሉም ሲሉ ነበረ። ነገር ግን እኔ ባጣራሁትና ባገኘው ትክክለኛ መረጃ ወንድምና እህት ናቸው። ነገር ግን የአንድ እናትና የአንድ አባት ልጆች ሳይሆኑ በአባት ብቻ ነው የሚገናኙት።
ተመልካቾች፣ እንግዲህ አቤል መክብብና ዳናይት መክብብ እህትና ወንድም ሆነዋል የሚባለው ወሬ አሁንም እርግጠኛ ልሆንበት አልቻልኩም፣ ግን ይወራል እህትና ወንድም ናቸው ተብሎ። በቅርቡም እንግዲህ አቤል መክብብ ላሳተመው የመዝሙር ሲዲ ዳናይት መክብብ የ200,000 ብር ስጦታ አበርክታለታለች እና ይሄ ነገር የሚያስጠረጥር ይመስለኛል። እስቲ እናንተም ያላችሁን አስተያየት comment ላይ ጻፉልኝ። ወደ ቀጣይ ቪዲዮ እንለፍ።
አሁን ምን እያደረግሽ ነው?
አሁን ጫማዬን እያሰርኩኝ።
አሁንስ?
አሁን ደግሞ አስፋልት እየተሻገርኩ።
በቃ ምሳ እንብላ፣ ሰዓት ደረሰ አይደል?
አዎ፣ ምሳ ሰዓት ደረሰ አይደለ? በቃ እሺ፣ ቻው።
ቻው። በቃ እሺ፣ ዝጊው።
አንተ ዝጋው።
አንቺ ዝጊው።
አንተ ዝጋው።
አንቺ ዝጊው።
አንተ።
አንቺ፣ አንቺ፣ አንቺ።
አንተ። ጅል ያማረባችሁ መስሏችሁ።
እንኳን ማርያም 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 ማርያም። ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ፣ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው። እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል። ሲያድግማ ይበላናል። ትንሽ እኮ አሞት ነው። እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
የምርም ግን እንደዚህ አይነት ጎረቤት አለ? ይሄ ጎረቤት አይደለም መባል ያለበት። ካለም የእውነትም ካለ እንደዚህ አይነት ጎረቤት ጎረቤት አይደለም መባል ያለበት። የስድብ ናዳ። አባቴ መጣላችሁ። ለእንደዚህ አይነቱ ጠግቦ ለሚራገጠው እንደዚህ አይነት ፖሊስ ነው የሚያስፈልገው።
Creative award ኡን አዎ ሄዳለሁ።
አንቺ አትሄጂም?
እንጃ፣ እርግጠኛ አይደለሁም።
እንዴ ለምን እርግጠኛ አይደለሽም? አሁን እርግጠኛ ሁኚ ታዲያ። ስካይላይት ሆቴል ከቤትሽ።
አይ፣ የሚሄድ አይመስለኝም።
ለምን?
አይ፣ አልሄድም።
እንደ አንድ ግለሰብ መብትሽ ነው። ለምን ብለን የመጠየቅ መብት ስላለን እኛም ለምን ብለን እንጠይቃለን። ግን ይህንንም አለመመለስ ደግሞ መብትሽ ነው። ግን ለምንድን ነው የማትሄጂው? ጃኒ?
ጆን ዳንኤልን ስላላስገቡት።
በቂ reason ነው።
ለዛ ነው።
እንግዲህ የጃኒ ምክንያት አሳማኝ ነው። ያለፈው አመት ላይ live streamer በቃ ጆን ዳንኤልን የሚያክል የለም ነበር። 10,000 15,000 ሰው ነበር live ላይ ቁጭ ብሎ የሚከታተለው እና ስለታሰረ ብቻ በዚህ ምክንያት ከውድድር ውጭ ማድረጋቸው አግባብ ነው ብዬ አላስብም። ጃኒም አልሄድም ያለችበት ምክንያት በቃ ትክክል ነው፣ አሳማኝ ነው እንደኔ።
አትጥፊ በብዙ ከልቤ እንዳትወጪ።
ነገ እመጣለሁ በቃ።
እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
እስኪ አምጣው ወደዚህ፣ እስኪ አምጣው እስኪ።
በእናትህ በእናትህ እባክህ ተው።
ተው በቃ ተው ተው በቃ።
ሄዱ መድኃኒዓለም አለ አልባሽ አጉራሽ። ኧረ እባክህ ተው።
ተው በቃ ተው። ከአያቱ ጋር ስላደገ እኮ ትንሽ ከብዶት ነው። በቃ ተው።
የድሮ መሪ ነው
ያዙት፣ በቃ ያዙት።
የድሮ መሪ ነው። ታዲያ ምንድን ነው እንደዚህ አይነት ሰው በዚህ በሰለጠነ ዘመን እንዴ?
ምን ችግር ሆነ አውጡልኝ?
አውጡልኝ ይላል እንዴ? ምን ማለት ነው?
ተው በቃ አንተ ደክሞሃል ራስህ።
ከዚህ በኋላ እሱ ይሄዳል እንጂ አያት ይወጣሉ። ምን ማለት ነው? በዚህ በሰለጠነ ዘመን መቃብር እንትን ላይ እንደዚህ አይነት ሰው ይዞ ነው።
አትበሳጭ። በቃ አንተም ደክሞሃል።
ምን ስጋቸው ተቀበረ ነፍሳቸውን ምን ማስጨነቅ ምን ማለት ነው? አሁን እንትን ነው ሐውልት ቀጣይ ሳምንት እናሰራለን። አሁን የቀበ እንትኑ
ይኸው ይኸው
ምንድን ነው?
200 ብር ያዛት።
200 ብር ማለት
ለሐውልቱ ደግሞ እንገናኝ። ራስህ ነው የምትሰራው።
800 ብር ተባባልን አይደል እንዴ? ሁለት የሚያግዙ ልጆች አሉ።
የምን 800 ነው አንተ?
እንዴት
የሞተ ሰው ይዘን መተን ለመቅበር 800 ብር ትላለህ? በላይ ይበቃል።
ከላይ ከላይ የሚያዙ ሊይዙ አይደለ? በእኛ ጉልበት ያዙ ያዙ፣ ችግር የለውም።
የምን ፍርቅ የምን ፍርቅ ነው የምትለው?
በነፃ ቀበርን ነው። እንኩ ያዙ ያዙ ነው አይደለ?
አትፈልግም?
እሺ አባብዬ ጋር ሄዳለሁ። ስጋውን አስነስቼ ይኸውልህ የተሰጣ ጌሾ የተከመረ እህል ካላስወጣሁት ጌሾ ካላስጠበኩት አይደለ?
ምን እያልክ ነው? የሰጡኝን እኮ ነው ይኸው ይሄንን
200 ብር ሳቀ አይደለ? እና አንሳፍፈዋለሁ።
የአንድ ሀገር ልጆች ናቸው። የአንድ አካባቢ ልጆች ናቸው። እሷ አንድ አጋጣሚ የሆነ live ቤት ገብታ እኔ እንደውም አላወራሁትም ነበር ይሄንን ርዕስ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው እሷ ካወራችሁ በኋላ ነው። ከኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ 3 ቀን ያደረችው ጓደኛዋ ጋር live ላይ ሁላ ተናግራለች ጓደኛዋ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ከእኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
አዎ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
እንግዲህ ተመልካቾች ለዛሬ የነበሩኝ ቪዲዮዎች ይህን ይመስሉ ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace፣ ይመቻችሁ። መልካም ሳምንት።